እነሆ መቆያ። በመቆያችን እናቆያችሁ።
አስማተኛው አልሞ ተኳሽ። ይተኩሷል እንጂ አዘልሎ ከእጅ፣ በሰው ላይ እንደ ዛር ቢደረቡ አይበጂ ይለዋል አዝማሪ ተኳሽነትና ተኩስን ሲያሟሙቀው። መተኮሱንማ ማንም ይተኩሳል፣ አባ ደፋር ወንዴ አንጀት ይበጥሳል ይለዋል ሌላው መተኮስን ሳይሆን ኢላማ የመምታትን አስፈላጊነት ሲያጋንነው። የውጅግራው ጥይት አንድ ነው አይነቱ፣ የበልጅጉም ጥይት አንድ ነው አይነቱ፣ ተኳሽ ይላል እንጂ ክትት ያላሞቱ፣ በርከክ ብለህ ተኩስ አይን ነው ብልቱ፣ እዚህ ሆኜ ታየኝ እኔ እንኳን ሴቲቱ ትለዋለች ያልሞ ተኳሽነትን ዋጋ ከፍ ስታደርገው። በማንኛውም ወታደራዊ እንቅስቃሴ ጠመንጃና ተኳሽነት አይለያዩም። በሲቪልም ያደን እንቅስቃሴ ጠመንጃና ተኩስ አይለያዩም። ጠመንጃ መታጠቅ ብቻ ካደጋ አያድንም። መተኮስም ጠላትን አያስፈራም። ውጤቱ የሚገኘው የሚተኮሰው ጥይት ኢላማውን የሚመታ እንደሆነ ነው። ደግሞም ሁሉም ሰው ጠመንጃ ስለያዘ ጀግናም ስለሆነ ኢላማ ይመታል ማለት አይደለም። ጥይት የሚዘራ ሁሉ ግዳጁን በውጤት ያስደግፈዋል ማለትም አይቻልም። ከጀግናም ጀግና እንዳለው ሁሉ ከተኳሽም ተኳሽ አለ። አንድ ጥይት ኢላማውን ካልመታች እንደ እግር እሳት የሚያንገበግበው፣ ያለ ምክንያት የማይተኩስ፣ ከተኮሰም የማይስት፣ አንድ ጥይት ለአንድ ኢላማ የሚያውል አይነጥሩ ተኳሽ ይመረጣል። ተኮሱ ማለት መቱ ነው የሚባልላቸው ነጥሎ ተኳሾች ሁልጊዜም የጠላታቸውን ድርጅት ይንዳሉ። ጥይት ሳያባክኑ የኃይል ሚዛን የሚለውጥ ኢላማ እየመቱ ወደ ድል ይቃረባሉ። ድር የሚበጥስ፣ የእንስራ ገመድ የሚበጥስ የሚል ቅጽል የሚሰጣቸው ተኳሾች የተመረጡ ነጥለው የሚመቱ ናቸው። በአሁኑ ጊዜ በወታደር ክፍሎችና በዘመቻዎች ተልኮ የሚሰጣቸው አልሞ ተኳሾች ይመለመላሉ። ልዩ ስልጠናም ይሰጣቸዋል። በርካታ አልሞ ተኳሾች በተለያዩ ዘመቻዎች ግዳጃቸውን በብቃት ፈጽመዋል። ግን ማንም ቢሆንማ አልሞ ኢላማውን በመምታት ሲሞ ሃይሃን የመሰለ ተኳሽ እስካሁን በምድራችን አልተገኘም። ፊንላንዳዊው ሲሞ ሃይሃ አምጡ ድገሙ ቢባል ወደር ያልተገኘለት አልሞ ተኳሽ ነበር። በተኮሰው ልክ ኢላማውን የሚመታ፣ በጦርነትም በተኮሰው ልክ ጠላቱን እንደገደለ የተመሰከረለት ነው። በሀገራችን ቢሆን ኖሮ ድር ይበጥሳል የሚባልለት ሰው አይነት ይሆን ነበር። ሃይሃ ሀገሩ ፊንላንድ ከሶቪየት ኅብረት ጋር ጦርነት በገጠመች ጊዜ 505 ወታደሮች መግደሉ ተረጋግጧል። አዳምጣችሁኛል? 505 የሶቪየት ኅብረት ወታደሮችን በ98 ቀናት ውስጥ ገድሏል። ሃይሃ በጦርነት ላይ አልሞ በመተኮስና ይህን ያህል ሰው በመግደል ቀዳሚ አልተገኘበትም። ከሱ ቀጥሎ በጦርነት ላይ 400 የጀርመን ወታደሮችን በመግደል የሚታወቀው የሶቪየት ኅብረቱ አልሞ ተኳሽ ቪሲሊ ግሪጎሮቪች ነው። በአሁኑ ዘመነኛ አውቶማቲክ ጠመንጃ የሚጠቀሙ ወታደሮች እንኳን በኢላማቸው አስገብተው ያጠፏቸው ከ70 አይበልጡም። ሃይሃ ግን በአንድ ጥይት ተኳሽ መሳሪያ እያለመ 550 ወታደሮችን ገድሏል። ሃይሃ ለ98 ቀናት ጊዜ ውስጥ በተሳተፈባቸው ጦርነቶች በአማካይ በቀን አራት ወይም አምስት ሰው እንደገደለ ተሰልቷል። በአንድ ቀን ጦርነት ብቻ 40፣ በሌላም ቀን 25 የሶቪየት ወታደሮችን መግደሉ አብረውት የዘመቱት መስክረውለታል። የሃይሃ የ3 ወራት የተሳካ የኢላማ ምት እስከ ዛሬም የሚስተካከለው አልተገኘም። በእነዚህ ቀናት 505 ወታደሮችን የገደለበትን ጥይት በአንደኛው የዓለም ጦርነትና በቪየትናም ጦርነት የዚህን ያህል ሰው ለመግደል ከወጣው ጥይት ጋር ያለው ልዩነት የሰማይና የምድር ያህል የተራራቀ ነው። ሃይሃ 500 ሰው ለመግደል ከ505 ጥይቶች በላይ እንዳልተጠቀመ ይታመናል። ምክንያቱም ሃይሃ ተግባራዊ የሚያደርገው መመሪያው ለአንድ ኢላማ አንድ ጥይት የሚለውን ነው። ጥይት ፈጽሞ አያባክንም። በእነዚያ ወራት ቢበዛ 1000 ጥይቶች ተጠቅሞ ይሆናል ተብሎ የተለጠጠ ግምት ለመስጠት ይቻላል። በአንድ አሜሪካዊ ጥናት እንደተጠቆመው ከሆነ በቪየትናም ጦርነት 505 ሰዎችን ለመግደል የሚተኮሰው ጥይት 13 ሚሊዮን 550 ሺህ እንደሚደርስ አመላክቷል።
የሃይሃን ታላቅ አነጣጥሮ ተኳሽነት አጉልቶ የሚያረጋግጠውም እንደዚህ ያለው ጥናታዊ ስሌት ነው። ሲሞ ሃይሃ የተወለደውና ያደገው በፊንላንዷ ሩቱጃርቪ አካባቢ ነው። ሩቱጃርቪ የሚገኝበት የደቡብ ካሬሊያ አካባቢ ጫካማ ነው። በክረምቱ ወቅት ጫካው በበረዶ ይሸፈናል። የበረዶ ክምር ይቆለላል። መሬቱም ዘለግ ላለ ወራት በፍጹም በረዶ ይሸፈናል። ሲሞ ሃይሃ ያደገው በእንደዚህ መሰሉ የአየር ጸባይ ነው። አደንና ተኩስም እንዲለማመድ በበረዶ ላይም በፍጥነት ለመንሸራተት እንዲችል ያገዘው የሩቱጃርቪ መልክዓ ምድርና የአየር ንብረት ነው። ሲሞ ሃይሃ ገና ከ17 ዓመቱ ጀምሮ የተመሰከረለት፣ የተኮሰው መሬት ጠብ አይልም የሚባልለት አልሞ ተኳሽ ሆነ። ለወጣቶች ግዴታ የሆነውንና ለአካባቢ ጥበቃ የሚሰጠውን ወታደራዊ አገልግሎት ለማበርከት ወደ ማሰልጠኛ በገባበት ወቅት የተኩስ ስልጠና ወስዷል። ግን በኢላማ አመታት ከአሰልጣኞቹ በላይ እውቀት ያለው መሆኑን አሳይቷል። የተመረጠ አልሞ ተኳሽ ኢላማውን አሳምሮ ለመምታት የተኩስና የማነጣጠር ችሎታ ብቻ አይበቃውም። አልሞ ለመተኮስ የሚያስችሉ ተጨማሪ እውቀት ሊኖረው ይገባል። በሚተኩስበት ወቅት ያለው የንፋስ አነፋፈስ ግምት ውስጥ ይገባል። የነፋሱ መጠንና አቅጣጫ በጠመንጃው እንቅስቃሴ ላይ ተጽዕኖ ስለሚኖረው ኢላማውን ያስታል። እንዳሁኑ ከመሬት ላይ እግር የሚተከልባቸው ጠመንጃዎች ሳይሆኑ በእጅና በትከሻ ተደግፈው የሚተኮሱ ጠመንጃዎች ንፋስ ሊያንቀሳቅሳቸው ይችላል። ስለዚህ ተኳሹ ጠመንጃውን የሚደግነው በነፋሱ ተቃራኒ እንዳይሆን አስፈላጊ መሆኑን እንደ ሃይሃ ያሉ አልሞ ተኳሾች ጠንቅቀው ያውቃሉ። ዝናብም የአልሞ ተኳሾች አንዱ ጥንቃቄ የሚወስዱበት ነው። ዝናብ በተለይም በረዶ ሲቀላቀልበት ሃይሃ እንደሚይዘው ጠመንጃ አይነቶቹን የመዝጋት አጋጣሚ ይፈጥራሉ። ተኳሹ እይታውን ለመጋረድና ለማነጣጠር ምቹ ስለማይሆን በዝናብ ወቅት ለመተኮስ አለመምረጥን ወይም የሚደረጉትን ጥንቃቄዎች በልምድና በስልጠና ያውቋቸዋል። በተጨማሪም አባቱ ርቀትን የመለካት ችሎታ ለማዳበር የሚረዱ ዘዴዎችን ለልጃቸው ለሃይሃ አስተምረውታል። አልሞ ተኳሹ ከመተኮሱ በፊት ኢላማው በስንት ሜትር ርቀት ላይ እንዳለ መገመት አለበት። ግምቱ ወደ ትክክለኛነቱ በጣም መቅረብ ያስፈልገዋል። ምክንያቱም የጠመንጃውን ማነጣጠሪያ የሚያስተካክለው በርቀቱ መጠን ስለሆነ ነው። ሲሞ ሃይሃ እንዴት ርቀትን ሊገምት እንደሚችል አባቱ የሰጠውን ትምህርት እስከ መጨረሻው ደህና አድርጎ ተጠቅሞበታል። የተዋጣለት አልሞ ተኳሽ ለመሆን የሚያስፈልጉትን መስፈርቶች በልምዱና በስልጠና ያዳበረው ሃይሃ የወታደራዊ ስልጠናውን ጊዜ ሲጨርስ ወደ አካባቢው ተመለሰ። እንደለመደው በራሱ ጠመንጃ አራዊትንና አዕዋፋትን ማደኑን አላስተጓጎለም። በተለይ ቀበሮ ለማደን የነበረው ችሎታ በኋላ ለተደነቀበት የጦርነት ጀብዱ እንደረዳው ራሱ ተናግሯል። ቀበሮ ጠርጣሪ በመሆኑ በድንገት ከቦታ ወደ ቦታ ስለሚለዋወጥ ተኳሹም ራሱን ከእይታ ሰውሮ ቦታውን ሲለውጥ በስልት መሆን አለበት። ከቀበሮዎች ራሱን ከልሎ ቦታ ለመለወጥ ሌላ ድምፅ በሚበረታበት ጊዜ መጠበቅ ያስፈልጋል። ሃይሃ እነዚህን ዘዴዎች እየተጠቀመ ቀበሮዎችን ሲያድን ኖሯል። በተወለደበት አካባቢ እያደነና እርሻ እያረሰ 34ኛ ዓመቱን እንዳከበረ ሀገርህ ተደፍራለችና ታጠቅ የሚል አዋጅ የፊንላንድ መንግሥት አወጀ። ጎረቤት የሆነችው ሀገር ሶቪየት ኅብረት በበረታው የክረምት ወቅት ፊንላንድን ለመውረር የላከቻቸው ወታደሮች ወሰን አልፈው መግባታቸው ተነገረና ክተት ተባለ። ለወታደራዊ አገልግሎት ስልጠና የወሰዱት ሁሉም ወደ ወታደራዊ ካምፕ እንዲከቱ ስለታዘዘ ሲሞ ሃይሃም የራሱን ጠመንጃ ይዞ ወደ ወታደርነቱ ተመለሰ። የሶቪየት ኅብረትና የፊንላንድ ጦርነት የክረምቱ ጦርነት በመባል ይታወቃል። በሁለተኛው የዓለም ጦርነት መጀመሪያ ላይ በ1931 ዓ.ም. በአካባቢው ክረምት በሚገባበትና የበረዷማው ወቅት በሚከፋበት፣ የጨለማው ጊዜ በሚረዝምበት ወቅት ሶቪየት ኅብረት ፊንላንድን ወረረች። ሶቪየት ካላት የሰውና የመሳሪያ ብልጫ በአጭር ጊዜ ጦርነቱን እንደምታጠናቅቅ ገምታ ነበር፣ ግን አልተሳካላትም።
ፊንላንድ ቀድሞ የስዊድን ግዛት ነበረች። ሩሲያና ስዊድን ጦርነት ባደረጉበትና ሩሲያ ባሸነፈችበት ጊዜ ፊንላንድ በራስ ገዝ አስተዳደር የምትተዳደር ከጦርነትም ነፃ ቀጠና ሆነች። የሩሲያ አብዮት እንደተቀጣጠለ የፊንላንድ ሕዝብ የነፃነት ጥያቄ አነሳ። በትርምስ ላይ የምትገኘው ሩሲያም ጥያቄውን በቀላሉ ስለተቀበለች ፊንላንድ ነፃ ሀገር ሆነች። ሶቪየት ኅብረት ተመስርታ ጆሴፍ ስታሊን ስልጣን ሲይዝ ፊንላንድ ከድንበር አካባቢዎች ካሉት ግዛቶቿ እንድትሰጣት ጠየቀች። ለጥያቄዋ ምክንያት ያደረገችውም ሌኒንግራድ በ35 ኪሎ ሜትር ርቀት ላይ የሚገኝ በመሆኑ ከውጪ ለሚደረግ ጥቃትና ለጸጥታ ችግር የተጋለጠ ሆኗል የሚል ነው። ፊንላንድ ከግዛቴ ቆርሼ አልሰጥም አለች። ስለዚህ ሶቪየት ኅብረት በታንክና በአይሮፕላን የሚታገዙ 450 ሺህ የሚሆኑ የጦር ሰራዊቶቿን ፊንላንድን በኃይል እንዲይዙ ላከች። ሶቪየት ኅብረት ከፊንላንድ ጋር ሲወዳደር በሰው ኃይል 3 ለ1፣ በታንክና በአይሮፕላን 5 ለ1 በሆነ ከፍተኛ ብልጫ ነበራት። ጦርነቱ ተጀመረ። ፊንላንዶች ምንም እንኳን በወታደር ብዛትና በጦር መሳሪያ ቢያንሱም ሦስት ነገሮች ጉልበት ሆነውላቸዋል። ረጅሙ የጨለማ ወራት፣ ከፍተኛ የበረዶ ግግርና ጫካ የሚበዛበት አካባቢ መሆኑ። ሶቪየት ኅብረቶች ባሰቡበት ፍጥነት ባይሆንም ወደ ፊንላንድ ግዛት ገቡ። ለዛሬው ዝግጅት ጉዳያችን የሆነው ሲሞ ሃይሃ ያለበት የኮላ ጦርነት ግንባርም በሶቪየቶች ወራሪነት ተጀመረ። ሲሞ ሃይሃ ባለበትና በሌሎችም አንዳንድ ግንባሮች ፊንላንድ በሽምቅ ውጊያ ስልት ለመከላከል መርጣለች። ሃይሃ ባለበት በኮላ ግንባርም 4000 የሚሆኑት የሶቪየት ኅብረት ወታደሮችን እንዲያቆሙ ሃይሃና 31 የሚሆኑ የፊንላንድ ወታደሮች ግዳጅ ተሰጣቸው። ሃይሃ ልማዱንና ባህሪውን የሚያውቀውን የራሱን ጠመንጃ ይዞ ወደ ጦር ግንባር ዘመተ። ጦርነቱ ሲጀመር ሃይሃና ሌሎች የጠላቶቻቸውን ኢላማ ነጥለው የሚመቱ አልሞ ተኳሾች የተለየ ግዳጅ ተሰጣቸው። ከሰራዊቱ ውስጥ ተኩሰው የማይስቱ ነጥሎ ተኳሾች ልዩ ስልጠና ተሰጥቷቸዋል። እንደ ሃይሃ ግን ፍላጎቱም ተሰጥኦውም ያላቸው ልዩ ተኳሾች የበለጠ ተመራጭ ናቸው። አልሞ ተኳሾቹ የተመረጡን የጠላት ኢላማዎችን እንዲያጠቁ ይመደባሉ። የሰራዊት አዛዦችን፣ የትጥቅ ማከማቻዎችን፣ ከባድ መሳሪያዎችን ነጥለው እንዲመቱ ይላካሉ። በአብዛኛው ተልዕኳቸው በተናጠል ሲሆን ኢላማቸውን ለመምታት የሚያስችላቸውን ቦታ በጠላት ወረዳ ውስጥ ገብተውም ቢሆን ይመርጣሉ። ከእይታ ተሰውረውም ግዳጃቸውን ይፈጽማሉ። የሚጠቀሙበት ጠመንጃ ለኢላማ የሚመች ሆኖ ጥይቱም እንዳስፈላጊነቱ በአንድ ተኩስ የሚያጠፋ፣ የሚያቀጣጥልና የሚፈነዳ አይነት ይሆናል። እነዚህን ጥይቶች በትጥቅ ማከማቻዎችና ከባድ መኪናዎችን ለማውደም ይጠቀሙባቸዋል። በጠላት ወገን ያሉት የአልሞ ተኳሾች ተልኮም እንዳይሳካ ያሉበትን እየመረመሩ ማምከን የነሱ ግዳጅ ነው። ብዙ ጊዜ የአልሞ ተኳሾች ዋና ኢላማዎች የጦር አዛዦች ይሆናሉ። በበርካታ የጦር ኃይል የማይደረስባቸውን አዛዦች አንድ አልሞ ተኳሽ ተሰውሮና ተሽሎክልኮ እንዲመታቸው ይደረጋል። ሲሞ ሃይሃም እነዚህን ሁሉ ግዳጆች ይዞ ለጦርነቱ ተሰለፈ። ቀድሞም በሚያስደንቅ ፍጥነት በሚጓዝበት የበረዶ ክምር ላይ በመንሸራተቻ እየተጓዘ ከቦታ ወደ ቦታ እየተዘዋወረ ቃኘ። ግዳጅን የሚፈጽመው በተናጠል እንደመሆኑ የሚመቸውን ቦታ መምረጥም የእርሱ ኃላፊነት ይሆናል። ለሃይሃ ግዳጅ አፈጻጸም ጥሩ አጋጣሚ ተፈጥሮለት ነበር። የሶቪየት ኅብረት ወታደሮች ለፊንላንድ የበረዶ አየር ንብረት የተዘጋጁ አልነበሩም። የደንብ ልብሳቸው አረንጓዴ ፋቲክ በመሆኑ ነጩ የበረዶ ቁልል ባለበት አካባቢ ተለይተው ለኢላማ ገብ ይሆናሉ። ሃይሃና የፊንላንድ ወታደሮች ግን ከራስ ፀጉራቸው እስከ እግር ጥፍራቸው የለበሱት ነጭ በመሆኑ በበረዶው ምሽግ ውስጥ ሲሆኑም በበረዶው ላይም ሲተኙ ፈጽመው ስለሚመሳሰሉ መለየት ያስቸግራል። ሃይሃ የራሱን ጠመንጃ ይዞ ነው የዘመተው ብያችኋለሁ። ጠመንጃው አምስት የሚጎርስ ሆኖ የሚተኮሰው ግን እያንዳንዱን ጥይት በማቀባበል ነው። M28 የሚባለው ሩሲያ ሰራሽ የሆነው ረጅም ጠመንጃ እዚህ በሀገራችን ሞንቶፍ ተብሎ የሚጠራውን ጠመንጃ ይመስላል። ሃይሃ በሱ ጊዜ ካሉትና አሁንም ካሉት ነጥሎ ተኳሾች የሚለየው የሩቁን አቅርቦ ኢላማውን የሚያመለክተውን መነጽር ለመጠቀም አለመፈለጉ ነው። እርሱ የሚጠቀመው በጠመንጃ ላይ የተሰራውን የብረት ማነጣጠሪያ ነው። የብረት ማነጣጠሪያውን ተጠቅሞ ኢላማ መምታት በመነጽር ከመጠቀሙ የከበደ ነው። ለሃይሃ ግን እጅግ ቀላል ነበር። በጦርነቱ መካከል የተሻለ ነው ብለው አለቆቹ ባለመነጽር ጠመንጃ ሰጥተውት ነበር፣ ግን አልተቀበላቸውም። የባለመነጽር ማነጣጠሪያ የማይጠቀመው ነጸብራቁ ለጠላት ያጋልጣል ብሎ ስለሚያምን ነው። እሱም ቢሆን የሶቪየቶችን አልሞ ተኳሾች በመነጽራቸው ነጸብራቅ ያሉበትን እያወቀ ገድሏቸዋል። እንዝህላል አልሞ ተኳሾች ይላቸዋል የእነዚያን አይነቶቹን ተኳሾች። ሃይሃ በተሰለፈበት ግንባር የመጀመሪያ ግዳጁን በፈጸመ ዕለት አለቃው አብሮት ነበር። ካለቃው ጋር ሆኖ የሶቪየት ኅብረት አልሞ ተኳሽ የወገናቸውን ጦር ነጥለው ሲጥሉ ተመለከተ። አለቃው በቅርብ በሚያሳይ መነጽር እየረዳው ሃይሃ የጠላቱን ጥይት የሚመጣበትን ቦታ በጥንቃቄ መረመረ። አገኘው። ተኳሹን በበረዶው ክምር በፈጠራት ቀጭን ስንጥቅ ውስጥ አየው። አለቃው እያየው በዚያች ቀዳዳ አሳልፎ በአንድ ጥይት ቀለበው። አንድ ቀን ደግሞ የሶቪየት ኅብረት ወታደሮች በረዶ የተጋገረበትን ጫካ እያለፉ ነበር። ያን ዕለት ሃይሃ ብቻውን ተሰማርቷል። ራሱን በበረዶ ውስጥ ምሽግ ከልሎ የጠመንጃውን መጠበቂያ ለቆ ጥይቱን አቀባብሎ ጣቱን ከምላጩ ላይ አሳርፎ አድፍጦ እየጠበቀ ነበር። ተኮሰ። አንድ ወታደር ወደቀ። ሶቪየቶቹ ጥይት ከየት እንደመጣ ገና ሳያውቁ ሌላውን ደገመው። እያከታተለ ተኮሰ። አንድም ጥይት አላባከንም። በተኮሰው ጥይት ልክ ገደለ። የሶቪየት ወታደሮች ከየት ሆኖ እንደሚገድላቸው ያላወቁትን ጠላታቸውን ፈሩት። ያን ጊዜ ነው ነጩ ሞት የሚል ቅጽል የሰጡት። እንደዚህ እያደረገ ለ98 ቀናት ተዋጋ። በእነዚያም የጦርነት ቀናት 505፣ ሌሎች እንደሚሉት ከሆነ 548 የሶቪየት ወታደሮችን ገደለ። እስከ ዛሬ ድረስ አንድ አልሞ ተኳሽ ያውም በ98 ቀናት የዚህን ያህል ሰው ገድሎ አያውቅምና ሲሞ ሃይሃ የተለየና የተደነቀ አድርጎ ታሪክ መዘገበው። ሲሞ ሃይሃ ከሌሎች አልሞ ተኳሾች የተለየ የሚያደርገው የሚተኩስበት ፍጥነት ነው። በአሁኑ ጊዜ ባለድግንና ሙሉ አውቶማቲክ የሆኑ ባለመነጽር ጠመንጃዎች የሚጠቀሙት አልሞ ተኳሾች እንደሱ ኢላማቸውን የመምታት ፍጥነት እንዳላቸው አልተመዘገበላቸውም። ሃይሃ የሚይዘው ጠመንጃ እየተቀባበለ አንዳንዷን የሚተኩስ ነው። አንዱን ጥይት ተኩሶ ቀለሙን ያስፈነጥራል። ሌላ ጥይት ያቀባብላል፣ ያነጣጥራል። በእነዚህ መሃል ያለው የጊዜ ተመን ረጅም ነው። ሃይሃ ግን ለማነጣጠር ጊዜ አይፈጅም። ኢላማውን ካየ በሴኮንዶች ውስጥ ተኩሶ ይጥላል። በተደረገው ጥናት ሃይሃ በዚያው ጠመንጃ በ150 ሜትር ርቀት ላይ የሚገኘውን ኢላማ በአንድ ደቂቃ 16 ጊዜ መምታቱን በስልጠናው ላይ ያረጋገጠ ተኳሽ ነው። ይህ ፍጥነት አንድ በአንድ በሚተኩስ ጠመንጃ እንኳንስ ኢላማ ለመምታት ለመተኮስም እንኳ ከፍተኛ ብቃት እንደሚያስፈልግ ተኳሾች በሚገባ ያውቁታል። ሌላ ቀን ደግሞ የሶቪየት ኅብረት ወታደሮች በረዶ የተጋገረበትን ጫካ እያለፉ ነበር። ያን ዕለት ሃይሃ ብቻውን ተሰማርቷል። ራሱን በበረዶ ምሽግ ከልሎ የጠመንጃውን መጠበቂያ ለቆ ጥይቱን አቀባብሎ ጣቱን ከምላጩ ላይ አሳርፎ አድፍጦ እየጠበቀ ነበር። ተኮሰ። አንድ ወታደር ወደቀ። ሶቪየቶቹ ጥይት ከየት እንደመጣ ገና ሳያውቁ ሌላውን ደገመው። እያከታተለ ተኮሰ። አንድም ጥይት አላባከንም። በተኮሰው ጥይት ልክ ገደለ። የሶቪየት ወታደሮች ከየት ሆኖ እንደሚገድላቸው ያላወቁትን ጠላታቸውን ፈሩት። ያን ጊዜ ነው ነጩ ሞት የሚል ቅጽል የሰጡት። እንደዚህ እያደረገ ለ98 ቀናት ተዋጋ። በእነዚያም የጦርነት ቀናት 505፣ ሌሎች እንደሚሉት ከሆነ 548 የሶቪየት ወታደሮችን ገደለ። እስከ ዛሬ ድረስ አንድ አልሞ ተኳሽ ያውም በ98 ቀናት የዚህን ያህል ሰው ገድሎ አያውቅምና ሲሞ ሃይሃ የተለየና የተደነቀ አድርጎ ታሪክ መዘገበው።
በጠላት ላይ የጥላቻም ይሁን ሌላ የተለየ ስሜት የለኝም።
ጥይት አቀባብላለሁ፣ እተኩሳለሁ። ጠላት እስካለ ድረስ ስራዬ ይኸው ነው። ስጋቴ ኢላማዋን የማትመታ አንዲት ጥይት እንዳልተኩስ ነው። ጠላት ካየሁ እተኩሳለሁ። አዛዥ ይሁን ተራ ወታደር ወይም አልሞ ተኳሽ ግድ የለኝም። እድለኛ ነኝ። በጦርነት ጊዜ ጭምር ጥሩ እንቅልፍ ይወስደኛል።
ሲሞ ሃይሃ ከሌሎች አልሞ ተኳሾች የተለየ የሚያደርገው የሚተኩስበት ፍጥነት ነው። በአሁኑ ጊዜ ባለድግንና ሙሉ አውቶማቲክ የሆኑ ባለመነጽር ጠመንጃዎች የሚጠቀሙት አልሞ ተኳሾች እንደሱ ኢላማቸውን የመምታት ፍጥነት እንዳላቸው አልተመዘገበላቸውም። ሃይሃ የሚይዘው ጠመንጃ እየተቀባበለ አንዳንዷን የሚተኩስ ነው። አንዱን ጥይት ተኩሶ ቀለሙን ያስፈነጥራል። ሌላ ጥይት ያቀባብላል፣ ያነጣጥራል። በእነዚህ መሃል ያለው የጊዜ ተመን ረጅም ነው። ሃይሃ ግን ለማነጣጠር ጊዜ አይፈጅም። ኢላማውን ካየ በሴኮንዶች ውስጥ ተኩሶ ይጥላል። በተደረገው ጥናት ሃይሃ በዚያው ጠመንጃ በ150 ሜትር ርቀት ላይ የሚገኘውን ኢላማ በአንድ ደቂቃ 16 ጊዜ መምታቱን በስልጠናው ላይ ያረጋገጠ ተኳሽ ነው። ይህ ፍጥነት አንድ በአንድ በሚተኩስ ጠመንጃ እንኳንስ ኢላማ ለመምታት ለመተኮስም እንኳ ከፍተኛ ብቃት እንደሚያስፈልግ ተኳሾች በሚገባ ያውቁታል። አንድ ጊዜ ሃይሃ ራሱን በበረዶ ውስጥ ቀብሮ ጠላቶቹን እየጠበቀ ነበር። አራት የሶቪየት ወታደሮች ተገን ይዘው አያቸው። አራቱንም ሲገድላቸው አንዱም የጥይቱን ተኩስ ሰምቶ ወደ እሱ ያጸፋ መልስ ለመተኮስ አልተቻላቸውም። ተኩሱን ለይተው ለመተኮስ ከመዘጋጀታቸው በፊት አራቱን በእያንዳንድ ጥይት ገድሏቸዋል። ያ ማለት አራት ጥይት አስፈንጥሮና አቀባብሎ እስኪያልም ድረስ ያለው ጊዜ እነርሱ የተኩስ ድምፅ ሰምተው ለመለየት ከሚችሉበት ጊዜ እጅግ ያነሰ ነው ማለት ነው። ለልዩ ተልዕኮ የሚመደብ አልሞ ተኳሽ አንደኛው ተግባሩ ራሱን ከእይታ መሰወር ነው። ሃይሃ ራሱን ከእይታ በመደበቅ አኳያ የተዋጣለት ነበር። ሃይሃ እንደ ሌሎቹ ተኝቶ መተኮስ አይፈልግም። መቆም ወይም መቀመጥ ይመርጣል። ጠመንጃውን አጥብቆ ለመያዝ ይመቸኛል ብሎ ያምናል። ብዙ ጊዜ ኮረብታንና የበረዶ ቁልልን ለመከላከያ ይጠቀምባቸዋል። በረዶው እይታ እንዳይስብ አድርጎ ለጠመንጃው ማሳለፊያ ትንሽ ቀዳዳ ብቻ አበጅቶ ይጠብቃል። ብዙ ጊዜ ከጠመንጃው አፈሙዝ አጠገብ ባለው በረዶ ውሃ ያከትራል። ይህም ጥይቱ ከጠመንጃው አፈሙዝ ሲወጣ በረዶውን እንዳያስፈነጥረውና ለጠላት ምልክት እንዳይሰጥ ነው። በጠመንጃው አፈሙዝ በሆነው ብረት ላይም በረዶ ያደርግበታል። እንዲህ ማድረጉም በተኩስ ጊዜ ከጠመንጃው የሚወጣው ጭስ ለጠላቱ እንዳያጋልጠው ስለሚረዳው ነው። የጠመንጃው ብረት በከባድ ቅዝቃዜ ውስጥ ሲሆን የብረቱን ግለት ስለሚያበርደው የሚወጣው ጭስ አይታይም። የሃይሃ ጥንቃቄ በዚህ ብቻ አያበቃም። ከዜሮ በታች ከ20 እስከ 43 ዲግሪ በረዶና ቅዝቃዜ ውስጥ ካፉ የሚወጣው ትንፋሽ ለጠላት ምልክት እንዳይሰጥ የራሱን ጥንቃቄ ያደርጋል። ሃይሃ ኢላማውን አስተካክሎ በሚተኩስበት ወቅት በረዶ በአፉ ይይዛል። ያን ጊዜ ትንፋሹ ስለማይታይ ለጠላቱ አይጋለጥም። ሌላው ጥንቃቄው እንቅስቃሴው እንዳይታይ ማድረግ ነው። አንዳንድ ጊዜ ኢላማውን ለማስገባት የማይመቸውን ቦታ መለወጥ ይፈልጋል። ወይም ጠላቶቹ ያለበትን ጠርጥረው የሩምታ ተኩስ ሲያወርዱበት ቦታውን ለመለወጥ ይፈልጋል። ያን ጊዜ ድምፅ የሚበዛበትን ጊዜ ይጠብቃል። ተኩስ በሚደምቅበት ጊዜ ጠብቆ በፍጥነትና ሳይታይ ቦታውን ይለውጣል። በዚህ መንገድ በብዙ ውጊያዎች ምንም ሳያገኘው ለመመለስ በቅቷል። አንድ ጊዜ ሶቪየቶች ያለበትን ቦታ ለይተው ኖሮ የመትረየስ ጥይትና የቦምብ ናዳ አዘነቡበት። ግን በረዶውን ፈልፍሎ ባዘጋጀው ምሽግ ውስጥ ለውስጥ ሄዶ ቦታ ለውጦ ኖሮ አላገኙትም። ሌላ ጊዜም ያለበትን ቦታ ጠርጥረው ኖሮ እጅግ ያስፈራቸውን ጠላታቸው እንዳያመልጣቸው አካባቢውን በፈንጂዎችና በሞርታር በመድፍ ጭምር አረሱት። ሃይሃን ግን አላገኙትም። ቦታ ለውጦ አምልጧቸዋል። ሃይሃን ተደብቀው ለማጥቃት የሚፈልጉትን የጠላቶቹን አልሞ ተኳሾችም በጥንቃቄ ይከታተላቸዋል። የዛፎች ቅርንጫፎች አቅጣጫቸውን ከቀየሩ ወይም ከተቆረጡ እዚያ አካባቢ ጠላት እንዳለ ይገምታል። ከመሸገበት ሆኖ ጥላ ካየም ሌላው ምልክቱ ነው። በእነዚህና በመሳሰሉት ምልክቶች የጠላትን እንቅስቃሴ ሲገምት በእርሱ በኩል እነዚህን ስህተቶች ላለመፈጸምም ይጠነቀቃል። ሃይሃ በዛፎች ቅርንጫፍ ላይ ሆነው የሚተኩሱ አልሞ ተኳሾችን ይነቅፋቸዋል። መጀመሪያ ነገር የዛፉ እንቅስቃሴ ለመተኮስ ተጽዕኖ ይኖረዋል። ሁለተኛ ተኳሹ ለእይታ ይጋለጣል። ሶስተኛም ከታየም ለማምለጥ እድል አይኖረውም ይላል ከጊዜ በኋላ በሰጠው ቃለ መጠይቅ። ሲሞ ሃይሃ እጅግ ትዕግስተኛ ተኳሽ ነው። ነጥሎ ተኳሾች ሊታመን የማይችል ትዕግስት ሊኖራቸው የግድ ነው። ኢላማቸውን እስኪያገኙ ሳይሰለቹና ሳይቁነጠነጡ ራሳቸውን በደበቁበት ቦታ ሆነው ረጅም ሰዓታት መጠበቅ አለባቸው። ሃይሃ ኢላማውን እስኪያገኝ በደፈጠበት መጠበቅ ይችላል። የክረምት ልብሱን ለብሶ የዕለት ምግብና የሚበቃውን ጥይት ይዞ ብቻውን አድፍጦ ራሱን ሳያጋልጥ ከ4ና ከ5 ሰዓታት በላይ ይቆያል። አንድ ቀን የሶቪየቱ አልሞ ተኳሽ መኖሩን ጠርጥሮ እየጠበቀው መሆኑን ሃይሃ ጠረጠረ። ስለዚህ ለኢላማ እንዳይመች አድርጎ ራሱን ከአካባቢው ጋር አመሳስሎ የጠላቱን እንቅስቃሴ ተከታተለ። ትንሽ እንኳ ምልክት ካሳየ ግንባሩን እንደሚበረቅሰው ያውቃል። የሶቪየቱም ወታደር ተመሳሳይ ግንዛቤ ስላለው አድፍጦ እየጠበቀ ነው። ሰዓታት አለፉ። ቀኑ አልፎ ምሽቱ እየተተካ ነበር። ያን ጊዜ የሶቪየቱ አልሞ ተኳሽ ትዕግስቱ አለቀና ባይኖር ነው እንጂ እስካሁንስ አይቆይም ብሎ ካደፈጠበት ብድግ አለ። ሃይሃ በትዕግስቱ አሸነፈ። ጠላቱ ገና ካደፈጠበት ቀና ሲል በጥይት ቀለበው። ሃይሃ በተሳተፈባቸው ውጊያዎች የጀግንነቱና የተኳሽነት ችሎታው ስለታወቀ ስሙ ገናን ሆነ። ጋዜጦች የተለያዩ ቅጽል እየሰጡ ሙያውን አገዘፉት። የሶቪየት ኅብረት ጋዜጦች ጭምር ነጩ ሞት ሲሉት፣ የሀገሩ ጋዜጠኞችም አስማተኛው ተኳሽ፣ የማይታየው ነጥሎ ተኳሽ በሚል ቅጽል ወሬውን አዳረሱት። እስከ ዛሬ ተወዳዳሪ ያልተገኘለትና ኢላማ በመምታትና በጦርነት ወቅት ከ500 በላይ ተዋጊዎችን ለመግደል የቻለው ሲሞ ሃይሃ በጦርነቱ ወቅት እንቅልፍ አላማረውም፣ ምቾትም አልፈለገም፣ ትዕግስቱም አልተሟጠጠም። በብቃት ነበር ያለፈው። እንዴት ያን ያህል ጥንካሬ እንዳሳየና ጀብዱ እንደፈጸመ ሲጠየቅም እኔ በሶቪየት ወታደሮች ላይ ጥላቻ የለኝም፣ ስለዚህም ስሜታዊ ስለማልሆን ስራዬን ብቻ ነው የምሰራው ብሎ መልሷል። የሀገሩ መንግስትም የሰራውን ጀብዱ አውቆለት የምክትል መቶ አለቅነት ማዕረግ ሰጥቶታል። በዚያን ጊዜ በፊንላንድ የጦር ሰራዊት የማዕረግ አሰጣጥ በአንድ ጊዜ የዚያን ያህል ማዕረግ ለመድረስ ሃይሃ የመጀመሪያው ነው ተብሎለታል። የካቲት 21 ቀን 1932 ዓ.ም ላልሞ ተኳሹ ሲሞ ሃይሃ እስከ ዕድሜ ልኩ የማይረሳት የሕይወት አቅጣጫውንም የለወጠች ቀን ሆነች። ሃይሃ እንዳለፉት የጦርነት ቀናት ከጠላቶቹ ጋር ለመፋለም ውጊያ ላይ ነበር። በኋላ በሰጠው ቃለ መጠይቅ የዚያን ዕለት የሆነውን ነገር አስታውሷል።
በጨለማው የሊሳማ ጫካ ውስጥ ነበርሁ። የጠላትን ጦር እንድናጠቃ ግዳጅ ተሰጠን። 300 ሜትር የሚሆነውን አረንቋማ መሬት ያለ ችግር አለፍነው። አረንቋውን እንዳለፍነው ጠላትን በቅርብ ርቀት አየነው። በጣም በመቃረባችን በቅርብ እንተያይ ነበር። ጠላት ወደ ኋላ ሲያፈገፍግ ጥቂት ጎበዝ የጠላት ወታደሮች እኛን ለማጥቃት ወደ ኋላ ቀሩ። በ50ና 100 ሜትር ርቀት ላይ እየተታኮስን ነበር። ያን ጊዜ ተመታሁ። ከዛ በኋላ የሆነውን አላውቅም።
ከዚያ በኋላ ስለሆነው ግን ምንም አያውቅም። ከውጊያ በኋላ ጓደኞቹ ተመልሰው ቆጠራ ሲደረግ መቶ አለቃ ሃይሃ አልነበረም። አዛዡ የሞቱትን እንዲያረጋግጥ ወታደር ወደ ውጊያው ስፍራ ላከ። ወታደሩ እየመዘገበ ሲያልፍ ከሬሳዎቹ መካከል አንድ እግር ሲወዛወዝ አየ። በሕይወት ያለ ወታደር በማግኘቱ ፈጥኖ ደረሰለት። ወደር የለውም የሚባለው አልሞ ተኳሹ ሲሞ ሃይሃ ኖሯል። የተወሰነ አካሉን በረዶ ሸፍኖታል። ያገኘው ወታደር እንደመሰከረው ከሆነ የግራ ፊቱ ከነመንጋጋው ተገምሶ ወድቋል። ለካ አድፍጦ ይጠባበቀው የነበረው የሶቪየት አልሞ ተኳሽ ፊቱ ላይ ገምሶ ጥሎታል። ጥይቱ የሚፈነዳ በመሆኑም የፊቱን አጋማሽ በጭቆታል። ወታደሩ ሲያገኘው ሃይሃ ነፍሱ ላይ አያውቅም። አጣድፈው ከሕክምና ቦታ ደረሱት።
11 ቀናት ሙሉ ሕክምና ሲደረግለት ራሱን እንደሳተ ነበር። ልክ በ11ኛው ቀን መቶ አለቃ ሲሞ ሃይሃ ነቃ፣ ራሱንም አወቀ። ልክ ሃይሃ ራሱን ባወቀበት ቀን ፊንላንድና ሶቪየት ኅብረት ተኩስ አቁመው ለሰላም እየተፈራረሙ ያሉበት ቀን ነበር። አጋጣሚ ሆኖ ጦርነቱ ሊያቆም 11 ቀን ሲቀረው ተመታ። ራሱን ሲያውቅ ሀገሩ የሰላም ፊርማ ተፈራረመች። ፊንላንድ የተወሰነ ግዛት ለሶቪየቶች እንድትሰጥና ነፃ ሀገርነቷ እንዲታወቅላት ተስማሙ። ሲሞ ሃይሃ ምቱ ከባድ በመሆኑ ረዘም ያለ የሕክምና ጊዜ ወሰደበት። ከዳሌው ላይ ካለው አጥንት እየተወሰደ 26 ጊዜ ቀዶ ሕክምና ተደረገለት። በመጨረሻም ዳነ። የፊቱ ቅርጽ ቢበላሽም ሙሉ ጤንነቱ ተመለሰ። ለወታደራዊ አገልግሎት ብቁ ባያደርገውም ቀሪ ሕይወቱን ለመምራት አላዳገተውም። ወደ ግብርናው ተመልሶ የቀድሞውን ኑሮውን ቀጠለ። ከ500 በላይ ወታደሮችንና በሺዎች የሚቆጠሩ አዕዋፋትና አራዊትን የገደለባት ጠመንጃው ዕጣ ፈንታ ግን አልታወቀም። እርሱ ሲመታ የሶቪየት ወታደሮች ይውሰዱት ወይም በበረዶ ውስጥ ይቀበር ወይም ጓደኞቹ አንስተው ከካምፕ ካለው የጦር መሳሪያ ይቀላቅሉት አልታወቀም። አሁን ሃይሃን በሚያስታውሰው ሙዚየም በቅርስነት የተቀመጠው በዚያው ዓመት የተመረተና ተመሳሳዩ ጠመንጃ ነው። ሲሞ ሃይሃ ከጦርነቱ በኋላ ኑሮው እጅግ የተከበረ ሆነ። የአገሩ መንግስት መሬት ስለሰጠው እርሻውን አስፋፋ። የአደን ተግባሩንም አላቋረጠም። ጨርሶ እስኪደክምም ድረስ አደን አልተወም። ሲሞ ሃይሃን ተኩሶ ከማደን መለየት የሚቻል አልነበረም። የጀግና ሜዳሊያ በክብር ተሸልሟል። የፊንላንድ ፕሬዝዳንቶች አለበት ድረስ እየሄዱ አክብረውታል። በጋዜጠኞች ተጠይቋል። መጽሐፍ ተጽፎለታል። ታሪኩን መሰረት ያደረገ ፊልምም ተሰርቶለታል። ረዘም ያለ ዕድሜውን ለመኖርም የታደለ ሆኖ በ96 ዓመቱ በ1994 ዓ.ም. አረፈ። አንድ ጋዜጠኛ ሃይሃን ያን ያህል ሰው በመግደልህ ይቆጭሃል ብሎ ጠየቀው። አይቆጨኝም አለው ሲሞ ሃይሃ። አይቆጨኝም፣ ያደረግኩት ሁሉ የምችለውንና አድርግ የተባልኩትን ነው አለ መቶ አለቃ ሲሞ ሃይሃ።
ጦርነት የሚያስደስት ልምድ አይደለም። ግን ይህችን አገር እኛ ለመጠበቅ ካልቻልን ማን ሊያደርገው ይችላል?
ሲሞ ሃይሃ ማለት እንዲህ አይነት አልሞ ተኳሽ ነበር።
On kauniina muistona Karjalan maa, mutta vieläkin syömössä soinahtaa, kun soittajan sormista kuulla saa Säkkijärven polkkaa. Se polkka se muistoja mieleen tuo ja outoa kaipuuta rintaan luo. Hei soittaja haitarin soita suo Säkkijärven polkkaa. Nuoren ja vanhan se tanssiin vie, ei sille polkalle vertaa lie. Sen kanssa on vaikka mieron tie, Säkkijärven polkkaa. Siinä on lippatus laineitten, siinä on huojunta honkien. Karjala soi, kaikki tietää sen, Säkkijärven polkkaa.
አብራችሁን ስለቆያችሁ እናመሰግናለን።